የነጻነት ዋጋ የሚለካው ነጻነት የተነፈጋቸውን አገሮች ታሪክ ስንመረምር ነው። እንደ ሀገር እንደ ሕዝብ ኮርተን ደረታችንን ሞልተን የምንቀርበው ለእኛ ብቻ ሳይሆን ለተጨቆኑ ሕዝቦች ሁሉ ወራሪን ቅኝ ተገዢነትን ማሸነፍ ይቻላል የሚለውን ለማስተላለፍ በመቻላችን ነው። ይህን ያሉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ፕሬዝዳንቷ ዛሬ 126ኛው የአድዋ ድል በዓል ላይ ባደረጉት ንግግር ከቅኝ አገዛዝነት ሞት ይሻላል ብለው መርጠው ለሀገራቸው መስዋዕትነት በከፈሉ ጀግኖች መቆማችንን ለአፍታ መዘንጋት የለብንም ሲሉ አድዋ የሁሉም አኩሪ ታሪክ ስለመሆኑ ተናግሯል።
ወደድንም ጠላንም የአድዋ በዓል የሌላው ሕዝቦችም አኩሪ ታሪካችን ለእኛ ደግሞ ቀዳሚውን ቦታ የሚይዝ ነው። ይህንን የፈጸመው ከ126 ዓመት በፊት የነበረ ትውልድ ነው። ይህ እንዲፈጸም ያደረገው በማንኛውም የውጊያ ታሪክ እንደሚታየው ሁሉ በወቅቱ በነበረው መንግስትና በነበሩት መሪ አስተባባሪነት ነው።
አጼ ሚኒሊክ የሚመሩት ማዕከላዊ መንግስት ለጦርነቱ የክተት አዋጅ ሲያወጣ ለጋራ ሀገራቸው ቀናኢ የነበሩ ህዝቦች ለሀገራቸው ነጻነት ጥሪውን ተቀብለው በመሰዋታቸው ያረጋገጡት ድል ነው ያሉት ፕሬዝዳንቷ ይህንን ከአሁናዊ ሁኔታ ጋር ማስተሳሰርን ወደዋል።
ዛሬ አገራችን ያለችበት ወቅት ወሳኝ ወቅት ነው። እንደ ሀገር ለማደግ ለመዳበር የምንችለው መሰረታችንን ስናጠናክር ነው። ታሪካችን ላይ የጋራ መግባባት ሲኖረን ነው። ታሪክ ለታሪክ ጸሐፊዎች፣ ተመራማሪዎች ስንተው ነው። ታሪክን ለጊዜያዊ ጉዳይ ብቻ የምንጠቀምበት ሳይሆን ሲቀር ነው። ታሪኩን በታሪክ እንዳየነው ታሪኩን ያልተጋፈጠ ሕዝብ፣ ፊት ለፊት ቆሞ ያላየው ሕዝብ የወደፊት ሀገሪትን በጽኑ መሰረት ላይ ለመገንባት አስቸጋሪ ያደርገዋል።
ከዘንድሮ የአድዋ በዓል አከባበር ጋር ተያይዞ ሲሰሙ የነበሩ አስተያየቶችን የተመለከቱት ፕሬዝዳንት ሳህለወርቅ ዘውዴም እንደ አድዋ ያለ ግዙፍ ብሔራዊ በዓል ለሌላ መከራከሪያ እንዳይውል ሊጠበቅ ይገባልም ነው ያሉት።
ብሔራዊ በዓል በ official ይፋዊ በሆነ ደረጃ የሚከበረው አንድ ቦታ ላይ ነው። ያን ቦታ ደግሞ የሚወስነው መንግስት ነው። ይህንን ግልጽ አድርገን ለሌላ ውዝግብ ቀዳዳ ሳንተው ይህንን ግዙፍ በዓል በእውነቱ protect ማድረግ አለብን። በየቦታው ለሌላ መከራከሪያ፣ ለሌላ ውዝግብ መክፈቻ እንዳይሆን ሁላችንም ጠንቅቀን መስራት አለብን ብዬ አምናለሁ።
የአድዋ መንፈስና የአድዋ ቅርስን በመያዝ ኢትዮጵያን መገንባት በአድዋ የታዩ አንድነትን ይዞ የሚከፋፍሉ ነገሮችን ወደ ጎን በመተው ለአንድ ዓላማ መተባበር አስፈላጊም ነው ሲሉ ገልጿል። አድዋ ፍትህን በአደባባይ ያስገኘ የእውነት ፍትህ ችሎት ነው ያሉት ደግሞ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ናቸው። ኢትዮጵያ ፍትህን በልጆቿ መስዋዕትነት ስታረጋግጥ የኖረች፣ ዓለም ፍትህ እውነት ሳይሆን ጉልበት፣ ሀቅ ሳይሆን ኢኮኖሚ ብሎ በሚያምንበት ጊዜ ኢትዮጵያ አሸንፋለች ሲሉም አድዋን ለዚህ ማረጋገጫ አድርጓል። ከአድዋ በመማርም አሁን ያሉ ችግሮችን ማስተካከል አስፈላጊ መሆኑንም ነው የገለጹት።
በዙሪያችን ብዙ እርማት ማድረግ ያለብን ችግር አለን። ዘረኝነቱ፣ ለእኔ ብቻ ማለቱን፣ የስልጣን ጥመኝነቱን፣ የፖለቲካ መሳሳቡን፣ የውጭ ኃይሎች ፈረስ መሆንን፣ ኢትዮጵያን ማወቅን፣ ዘላቂ ሰላም ማግኛ መንገዱን አምርረን ማረም ይኖርብናል። በሽታው እዛ ውስጥ ነው ያለው። ለዘላቂ የብልጽግና መንገድ ከምንጊዜውም በላይ ከመቻቻል አልቀን ወደ ፍቅር ማሳደግ የሚገቡን ጉዳዮች አሉብን። መሪነትን ለሰው እንጂ ለዘር እንዳይሆን ከአድዋ መማር ይኖርብናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ በበኩላቸው የኢትዮጵያ ብሔር ብሔረሰቦች የአመለካከት፣ የአስተሳሰብና የሃይማኖት ልዩነት ሳይበግራቸው እጅ ለእጅ በመያያዝ በዘመናዊ መሳሪያ ሳይሆን አንድነታቸውን ተማምነው ወራሪውን ጠላት አሸንፈዋል ሲሉ ይህም በኢትዮጵያውያን ውስጥ ያለውን ጥንካሬ ያሳየ ስለመሆኑም ገልጸዋል።
በኢትዮጵያ ሕዝቦች ህብረ ብሔራዊ አንድነት ውስጥ ያለው ጥንካሬ ጎልቶና ደምቆ የታየበት የድሎቻችን ሁሉ አውራ ድል ነው። የኢትዮጵያ አፍሪካ ነጻነት የፀሐይ ጮራ መፈንጠቂያ ሆና በዓለም ላይ እንድትጎላና ባሪያነት መላ የጥቁር ዘርን ወደ ነጻነት ማማ እንዲያመሩ ያስቻለ የኢትዮጵያውያን ቀደምት ጀግኖች የደምና የሕይወት መስዋዕትነት ጣፋጭ ፍሬ ናት።